በአርሰን ዌንገሩ አርሰናል ውስጥ ብዙ ታዳጊዎችን አይተን ነበር። ውድ አድማጮቻችን የምታስታውሷቸው ናቸው። እንግዲህ አርሰናልም ብዙዎቹ ሊደግፉት ምክንያት የሆኑት የነ ሴስክ ፋብሬጋዝ፣ ከዛ ውጭ የነ ጃክ ዊልሸር የሚታወስ ነው። ሚኬል አርቴታ ከመጣ ወዲህ ደግሞ መረሳት የማይችሉት የኤሚል ስሚዝሮ፣ የቡካዮ ሳካ፣ የነ ሜትላንድ ናይልስ ኔልሰን ያ generation በጣም የሚያስገርም ጥሩ አርሰናልን እንድናይ አድርጎናል። ከነዛ ውስጥ ግን ቡካዮ ሳካ በአርሰናል ቆይቷል ማለት ይቻላል። ከዛ ደግሞ ባለፉት አመታት ደግሞ 2 ዓመታቶች ውስጥ ያየነው የነ ማይልስ ሊዊስ ስካሊ፣ ኢታን ንዋኔሪን ደግሞ ጥሩ ክህሎትና ጥሩ ብቃት አይተናል። ቀጣዩ generations ማን ነው ብለን ስናስብ ማክስ ዳውንማን ይለናል። ማክስ ዳውንማን በጣም አስገራሚ እንግሊዛዊ ተጫዋች ነው። የመድፈኞቹ የማይታመኑ ተጫዋች ገና በ15 ዓመቱ ከዋናው ቡድን ጋር ላለፉት አንድ ዓመታት አብሮ training ሰርቷል። አሁን ደግሞ ጂም ድረስ እንግዲህ ከዋናው ቡድን ጋር እየሰራ ይገኛል። ሚኬል አርቴታ እንዳለው በቅርቡ ይህ ተጫዋች የመጫወቻ እድልን የሚያገኝ ይሆናል። ማክስ ዳውንማን ግን ማን ነው ብለን እንጠይቃለን። አድማጮቻችን፣ ይህ ተጫዋች በጣም ብዙ የሚደነቁ quality ዎች አሉት። ስለሱ የምንነግራችሁ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ከዛ ውጭ ወደ 20,000 የምናደርገውን ጉዞ ዙን በእናንተ ጥረትና እገዛ ነው። ስለ ማክስ ዳውንማንስ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ተጫዋች ገና በ15 ዓመቱ ታዳጊዎቹ ፈርምልኝ ብለው ማሊያውን የሚሰጣቸው አይነት ተጫዋች ነው። በሚድዌይ ፓርክ non-league በሆነው ክለብ በቦርሃም ሁድ እንግዲህ ተገኝቶ ገና በ13 ዓመቱና በ12 ዓመቱ ሲጫወት ነው የአርሰናል ቡድን መልማዮች ያዩት ጥሩ ተጫዋች እንደሆነ። ከአርሰናል ታዳጊ ቡድን ጀምሮ አሁን ደግሞ ወደ ዋናው ቡድን የሚያድግበት ጊዜ እየመጣ እንዳለ የሚታይ ነው። ከእድሜው እንግዲህ በ3 ዓመታት በታች የሆነ ቢሆንም ገና በ15 ዓመቱ በሚገርም ሁኔታ ከ18 ዓመት በታች፣ ከዛ ውጭ ከ1 ዓመት በታች ቡድን ውስጥ እየተሳተፈ ይገኛል። በ FA ው እንግዲህ በታዳጊ እድሜው ገና በአርሰናል ታሪክ በዩኤፋ ማለት ነው በአውሮፓ ቻምፒዮንስ ሊግ የታዳጊዎች ጨዋታ ላይ በ14 ዓመቱ ከ8 ወራት ከ14 ቀን የተጫወተ ተጫዋች ነው። ከ1 ዓመት በታች ቡድንም ከታላላቆቹ ጋር ገጥሞ ጥሩ performance የሚያሳይ፣ physical ኡ ተለቅ ያለ የሚመስል፣ ከእድሜው በላይ እንግዲህ የሆነ በጣም ጥሩ ተጫዋች እንደሆነ ይታወሳል። አምና የአርሰናልን የጎል ሪከርድ የሰበረው ቺዶ ኦቢ ማርቲን በአንድ የውድድር ዓመት በታዳጊዎች 32 ጎልን አስቆጥሮ ነበር። ይህ ታዳጊው የአርሰናል የነበረው አሁን ወደ ማንቸስተር ዩናይትድ ያቀናው። ነገር ግን ያንን ያክል ጎሎችን ሲያስቆጥር በጣም የተለየ ጥምረት ከነበራቸው ተጫዋቾች ውስጥ አንዱ ማክስ ዳውንማን ነው። ማክስ ዳውንማን በብዙ ክለቦች ይፈለጋል። ነገር ግን መድፈኞቹ ይህንን ተጫዋች አሳምነው በአርሰናል scholarship ለመስጠት ጥረትን እያደረጉለት ይገኛሉ። Scholarship ነው እንግዲህ ለ17 ዓመት ወይም ከ18 ዓመት በታች ላሉ ተጫዋቾች የሚሰጠው እድል። ከዛ ወደ ኮንትራት ደግሞ የሚፈርሙ ይሆናል። ታዳጊ ተጫዋቾችን ማሰራት ክልክል ስለሚሆን ያንን ተከትሎ scholarship ወይም የነፃ እድል ነው የሚሰጣቸው። እንግዲህ ከዚህ በፊት ኢታን ንዋኔሪን አርሰናል እንደዚህ አድርጓል። ማይልስ ስካሊንም ማለት ትችላላችሁ። ጥሩ ብቃታቸው ላይ እንዲገኙና አሁን የዋናው ቡድን አካል አድርጓል። አምና ከነ ስካሊና ከነ ንዋሪ ጋር አብሮ ሲጫወት የነበረ ተጫዋች ነው። ጥሩ performance ያለው ነው። እንግዲህ 16 ዓመቱ በታች ነው እንግዲህ በፕሪሚየር ሊጉ ማለትም ከ15 ዓመት በታች በአዲሱ ሕግ መሰረት መጫወት አይቻልም። ያንን ተከትሎ ሚኬል አርቴታ እድል አልሰጠውም እንጂ በላሊጋ በሌሎቹ የውድድር ሀገራት ግን መጫወት ይችል ነበር። ሚኬል አርቴታ አሁንም ይህንን ታዳጊ ተጫዋች ገና በ15 ዓመቱ እድል ለመስጠት ይፈልጋል። ከዋናው ቡድን ጋር ከነ ገብርኤል ሄሱስ ጋር አብሮ እየሰለጠነ ድንቅ ብቃቱን እያሳየ ይገኛል። ሁሉም የሚመሰክሩለት ግን ታታሪ ሰራተኝነቱ፣ ከዛ ውጭ ደግሞ በጣም የተረጋጋ ተጫዋች እንደሆነ ነው። እንግዲህ በጣም በሚገርም ሁኔታ ሚኬል አርቴታ ስለዚህ ተጫዋች የሰጠው አስተያየት አለ። በቅርቡ ከዳይናሞ ዛግሬብ ጋር አርሰናል በሚጫወትበት ጊዜ በስልጠና ወቅት በተለያዩ ሁኔታዎች ውስጥ የሚያሳየው በራስ መረጋጋት ስሜቱ ወይም ደግሞ ተረጋግቶ የመጫወት አቅሙ በጣም የሚያስደምም ነው በማለት አስተያየቱን ሰጥቷል። ዳውንማን ትልቅ ሰው እንዳይመስላችሁ አድማጮቻችን፣ 2009 የተወለደው። እንግዲህ አርሰናል ከነሴስክ ፋብሪጋዝ generation የመጨረሻዎቹ ወቅቶች ላይ የነበረው ማለት ነው። በዚህ ጊዜ ገና እንግዲህ ሴስክ ፋብሪጋዝ ነው በጣም በሚገርም ሁኔታ በአርሰናል በታዳጊ ተጫዋቾች ሪከርዱ ይዞ የሚገኘው። 15 ዓመቱ ነበር ከላማሲያ ወደ አርሰናል ያመጡት። ማክስ ዳውንማንም ይህንን አስደናቂ ብቃቱን እንግዲህ በማሳየት የነ ፋብሪጋዝን የነ ንዋሪን ሪከርድ ያሻሽላሉ የሚጠበቅ ነው። ውድ አድማጮቻችን፣ ይህ ልጅ ገና የ10ኛ ክፍል ተማሪ ነው። ገና የመልቀቂያ ፈተናም አልወሰደም። እንደኛ ሀገር ማትሪክ እንደምንለው በእነሱ ደግሞ GCSE የሚባል አለ። ያንን አልወሰደም። ገና 2 ዓመት ይቀረዋል መንጃ ፈቃድ ለመውሰድ። ውድ አድማጮቻችን፣ በጣም የሚገርሙ ቁጥሮችን እንደምታዩት። ከዛ ውጭ ደግሞ ቢራ ለመጠጣት ገና 3 ዓመት 18 ዓመት አልሞላው። ይህ ሁሉ ቁጥር ተሰብስቦ ግን በእግር ኳስ ያለው ሚና አይናገርም። በእግር ኳስ በጣም አስደማሚ ተጫዋች ነው። ከ1 ዓመት በታች ቡድን ውስጥ ቁልፍ ሚናን የሚወጣ ተጫዋች ሆኗል። ከኳስ ጋር ያለው ግንኙነት በጣም ጥሩ የሚባል ነው። ፍጥነት አለው። ከኳስ ጋር ያለው ፍጥነት በጣም የተለየ ነው። የቀኝ መስመሩ እየተነሳ ማጥቃት ይችላል። የአማካይ ተከላካይ መሆን የሚችል ነው። ከዛ ውጭ ደግሞ አጥቂ መሆን ነው። በ8 በ10 እና በ7 ቁጥር ሚናዎች መሰለፍ የሚችል ነው። ትልቅ አቅም ያለው ተጫዋች ነው። አድማጮቻችን፣ በቅርብ ጊዜ አሁን ከ QPR ጋር ከ under 21 ሲጫወት ጥሩ performance ኡን አሳይቷል። ገና በ14 ዓመቱ እነ ገብርኤል የሱስ ጋር አብሮ training መስራት ማግኘት እንግዲህ ጥሩ እድል ነው። መድፈኞቹ ልምዳቸው ለሌሎች ተጫዋቾች እድል ማበርከት ያስፈልጋል። ስለዚህ ያንን በሚገባ እንግዲህ ቡድኑን መምራት እንዲችሉ የሚያስችል ነው። አርቴታ የሚያሳየው ብቃት በጣም የተለየ ነው። ትልቅ አቅም እንዳለው እናምናለን። የዚህ ቡድን አካል ሆኖ እንደሚቀጥልም ተስፋ እናደርጋለን በማለት አስተያየቱን ሰጥቷል። ማክስ ዳውንማን አስገራሚ ተጫዋች ነው። አድማጮቻችን፣ ታሪኩን ስታዩ ያለው ብቃት በጣም አስገራሚ ነው። እንግዲህ አምና ከነንዋሪና ስካሊ ጋር በታዳጊ ቡድኑ ጥሩ perform አድርገዋል። ስካሊና ንዋሪ አሁን በዋናው ቡድን ውስጥ ቁልፍ ሚና የሚጫወቱ ተጫዋቾች ሆኗል። ይህ ተጫዋች ገና በ15 ዓመቱ የእንግሊዝ 17 ዓመት በታች ቡድን ውስጥ ተካቶ እየተጫወተ ይገኛል። የአካል ብቃቱ ጥሩ የሚባሉ አንደኛ በከእድሜው አንጻር ማለት ነው። ከዛ ውጭ ደግሞ physical ኡ፣ ፍጥነቱ የሚጠቀምበት፣ technical ኡን የሚጠቀምበት ብቃት ተጫዋቾች በጉልበታቸው በአካል ብቃታቸው እንዳይበልጡት የሚያደርግ ነው። በ8 ቁጥርና በ10 ቁጥር ቦታ እየሸፈነ መጫወት መቻሉ ጥሩ የሚያደርግ ነው። ከዛ ውጭ ደግሞ dribble ማድረግ ላይ ጥሩ ነው። ከኳስ ጋር ያለው ምቾት በጣም የተለየ ነው። በነፃነት ጎሎችን ማስቆጠር የሚችል ነው። ታዳጊ ነኝ ብሎ እንትን አይልም። ጥሩ የሚባል ነው። ከዛ ውጭ ከኳስ ውጭ ጥሩ እንቅስቃሴ ያለው ብዙ ታዳጊ ተጫዋቾች የሌላቸው ይህ ነው። ኳስን የመረዳት አቅሙ በጣም የተለየ ነው። አሁን በእንግሊዝ ብዙ ታዳጊዎች እንደዚህ አይነት ክህሎቶችን እያዳበሩ ይገኛሉ። አንዱ ኢታን ንዋሪ ነው የምታዩት እንግዲህ በ17 ዓመቱ፣ ስካሊ 18 ዓመቱ ነው። ከኳስ ውጭ ያላቸው እንቅስቃሴ ከዋናው ተጫዋቾችና ከዋናው ቡድን ጋር ያላቸውን ቅንጅት እያያችሁ ነው። ሚኬል አርቴታ ላይ እዚህ ላይ ጠንክሮ እየሰራ ነው። መደነቅ የሚጠበቅበት ይመስለኛል። አሁን በቅርቡ ከ QPR ጋር ታዳጊ ቡድኑ ሲጫወት በሚገርም ሁኔታ 90ውን ደቂቃ ጭማሪ ደቂቃውን ፔናልቲ ሁሉ መቶ 136 ደቂቃዎችን ተጫውቷል። በጣም የሚገርም ነው። ቡድኖቹ ሌሎች ተጫዋቾች ትልልቆቹ ተጫዋቾች foul እንዲሰሩበት እድል አይሰጥም። ከዛ ውጭ በነገሮች መካከል አሁን ለምሳሌ ልጆች መሆናቸውን ተከትሎ ሌሎቹ ሲጠነቀቁ ምናምን ይታያል። ይህ ግን በሁሉ ነገሩ ኳስን ለመጫወት የሚፈልግ ነው። ከዛ ውጭ አሰልጣኛቸው ፔናልቲ የሚመታ ሲባል እንኳን እጁን አውጥቶ ፔናልቲ እኔ እመታለሁ ብሎ ኃላፊነት የሚወስድ፣ ታዳጊ ነኝ ብሎ ከኃላፊነት የማይሸሽ አይነት ተጫዋች የሚመስል ነው። በጣም ለአርሰናል ጥሩ ተጫዋች እጃቸው ላይ እንዳለ ነው። ይህንን ተጫዋች ኮንትራትን አስፈርመው እንደ ኢታን ንዋሪ ቡድን ውስጥ ማቆየት በጣም አስፈላጊ እንደሆነ ይታመናል። ፔናልቲውን መቶ አስቆጠረ። በጣም አስገራሚ ተጫዋች ነው። ለምሳሌ ከአምናና የዘንድሮን ሲያቀላቀል እንየው። አምና ከ18 ዓመት በታች ቡድን ውስጥ ሰባት ጨዋታዎችን አድርጎ ሁለት ጎልና አምስት assist አድርጓል። ሁለት ጎልና አምስት assist ያስቆጠሩ ለአድማጮቻችን 14 ዓመቱ ነበር። 4 ዓመት ከእሱ እድሜ በላይ ካሉ ተጫዋቾች ጋር የተጫወተው። ዘንድሮ ግን 15 ዓመቱ አሁን በጥር ወር ነው የሞላው። ያንን ተከትሎ ከዋናው ቡድን ተጫዋቾች ጋር ከ2024 25 season በዘንድሮ ውድድር ዓመት 12 ጨዋታዎችን ከ21 ዓመት በታች ቡድኑ ጋር አድርጎ ሶስት ጎል ሁለት assist አድርጓል። ከእንግሊዝ የ17 ዓመት በታች ቡድን ጋር ስድስት ጨዋታዎችን አድርጎ ሶስት ጎል ሁለት assist አድርጓል። በዩኤፋ እንግዲህ በአራት ጨዋታዎች አንድ ጎል አስቆጥሯል። ቦታዎችን የሚይዝበት መንገድ በጣም በብዙ ቡድኖች ይፈለጋል። ይህ ተጫዋች አድማጮቻችን፣ አርሰናሎች እንግዲህ ይህኛውን ተጫዋች እንግዲህ እንደ ንዋሪ በጣም ወደፊት የሚያጠቃ በፊት መስመሩ ላይ የሚሰለፍ ሳይሆን ትንሽ መለስ ያለ በ8 በ10 መጫወት የሚችል ብቃት ያለው ነው። ኳሱን pass የሚያደርግበት መንገድ ቪዲዮ ላይ እንደምታዩት ነው። በጣም አስገራሚና አስደማሚ ተጫዋች እንደሆነ በግልጽ ይታያል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አዲሱን ጃክ ዊልሼር አርሰናሎች ከዚህ ተጫዋች ያገኙ ይሆን የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ የእናንተ like፣ share፣ comment፣ subscribe ያስፈልገናልና እሱ ላይ በርቱልን።